ሰላም ነው።
ይሄዳሉ እኮ። ኧረ ዝም ብሎ ነው እንጂ።
እምቢ አሉ። ኧረ በስመ አብ
እኛ ሁሌ የምንመጣበት አይደል እንዴ?
የሀገር ቂጥ ነው እምቢ እያሉ በቃ ሁሉም እምቢ አለ። ለምን ቢቸግረን በቃ ነው መሰለኝ ብዙ አልለምደውም ቅዝቃዜውን፣ ግን ደስ ይል ነበር።
ለመጨመር
በቃ በስመ አብ።
አምጥቷል ልጁ።
እሺ እሺ።
እኔ ጋለኝ እኮ እንዴ ለእነሱ ነው፣ እነሱ ጋር ነው የምታደርግላቸው። አይ አይበቃ። እሺ እሺ አባቴ ስላሴ።
ውድ ተመልካቾቻችን እንግዲህ ቤተክርስቲያኑ ደርሰናል። አሁን ልንሳለም ነው። ከዛ እሳቸውን ደግሞ እስኪ የተወሰነ ቃለ መጠይቅ እናደርጋለን። እቺን ትመስላለች ቤተክርስቲያኗ እንደምታያት ግቢው አታምርም። ከላይም አለ እዚህም አለ። እንሳለምና እንግዲህ መቅደሷ ናት የድሮ
አሁን ያለበት ስላላለቀ አልገባም።
ታቦት አልገባም። የድሮ ነው። ይቺ የምታያት የድሮ ቤተክርስቲያን ናት።
አሁን
ታቦቱ አሁን እዚህ ውስጥ ነው ያለው። ያኛው መቅደስ ስላላለቀ
ቤተ መቅደሷ አልፍቆላት finishing ኡ እስኪገባ ድረስ ያለው አሁን የሚቀደስበት ቦታ ነው። በቅርብ ነው ታቦት የሚገባው። እሱም ደግሞ ከአስተዳዳሪው እንሰማለን ነው። እንግዲህ አዲሱ ቤተክርስቲያን ይሄ ነው። ገና ነው እንደምታዩት። ውስጡ ቆይ እንገባለን። ገና ጅማሬ ነው። ብዙ የሚጎላቸው ነገሮች አሉ። በተለይ የ finishing ስራዎች ገና ናቸው። እንግዲህ እስኪ ከአባቶቻችን የሚሉትን እንሰማለን። እግዚአብሔር ይመስገን። ማይኩን አስተላልፍ እኔ ጋር ስላለ። ይህ ደብር የማን ደብር ነው?
ይህ ደብር የሰበታ ምዕራፈ ቅዱሳን ቅድስት ሥላሴ ወአቡነ አረጋዊ ቤተክርስቲያን ይባላል።
አሁን ምን ሁኔታ ላይ ነው? ምንድን ነው የጎደላችሁ? ምንድን ነው የቀረው?
አሁን ያለበት ሁኔታ ያው የ finishing ስራውን እዚህ አሁን የሚታየው ላይ አድርሰናል። በእግዚአብሔር ቸርነት በአካባቢው ምዕመናን እገዛ ነው እዚህ ላይ የደረሰውና አሁን ይሄ አሁን የሚታየው ቤተ መቅደስ በአጭር ጊዜ ነው ተሰርቶ እዚህ ጋር የደረሰው። ቀደም ሲል የቃጠሎ አደጋ ደርሶበታል እዚህ ቤተክርስቲያን ላይ በማይታወቅ ሁኔታ በዛች በኩል የሚታይ የተቃጠለ አለ። ከዛ ጊዜ ጀምሮ ነው እንግዲህ ቀጥታ ይሄ ቤተ መቅደስ ስራ ወደ ስራ የተገባውና አሁን በዛ የተጀመረው አሁን ምንም አይልም ወደ finishing ኡ ደርሰናል። ቢሆንም ግን አሁን ከአካባቢው አቅም አንጻር በጣም እየደከመን አልቆ ለምረቃ አካባቢ የደረሰ ቤተ መቅደስ ገንዘብ በማጣት ትንሽ እየተቸገርን ነው ያለነው ማለት ነው። እንደሚታየው የውጪውን finishing አሁን ምንም አንልም። የታችኛው ግን ያው እንደሚታየው እየተሰራ አልተሰራም ማለት ነው። ይሄ ወለሉ ስራ ማለት ነው። ይሄ ነው የሚቀረን የምድሩ ማለት ነው። የምድሩ ሴራሚክና ንጣፉ ነው የሚቀረን። ሌላው ደግሞ ይሄ ብረት መደገፊያ ያለው ወይም ደግሞ አጥሩ ማለት ነው። እሱ ነው የሚቀረን ማለት ነው።
ቤተ መቅደሷን እስኪ እናያትና ከዚያ ወደ መጣንበት ጉዳይ እንሄዳለን።
እሺ።
ኦ ውስጧም ገና ናት። እንግዲህ ውድ ተመልካቾቻችን እንደምታዩት እንግዲህ ተመልከቱ። ውስጡም ከታች ሰራሚኩ ወይም የምንጣፉ ጉዳይ ብዙ ገና ይቀራታል። እስኪ ነው እንግዲህ ደስ ሲል
እና ይሄው አሁን የሚታይም አሪፍ ሁኔታ ላይ ነው ያለው። በውስጥ በኩልም እቺ አሁን እያያችሁ ያላችሁት ኮርኒስ ነው። ኮርኒሱም ያው በዚሁ በአካባቢ ነው የሚሰራው። ይሄ ጠቅላላው በሙሉ አሁን ጥሩ እናቶች አሉን።
እናቶችና እዚህ ጋር እኔ ጋር ያሉት ህንፃዎች አሰሪ ኮሚቴዎች አሉ። በጣም ብርቶች፣ በእነሱ አቅም ነው አሁንም እየተሰራ ያለው። ኮርኒሱንም አሁን አጠናቀን አንድ ሁለት ብሎክ ነው የሚቀረን ማለት ነው። እዚች ጋር የምትታየው ሁለቱ ብሎኮች ነው የሚቀሩን፣ እሱ ነው። ሌላው ደግሞ አሁን የሚታየው ይሄ ወለሉ ነው ማለት ነው። አሁን ንጣፉ ነው የሚቀረን፣ የ finishing ስራ።
የ finishing ስራዎች። አይ ጥሩ ላይ ነው ያለው። ብዙም የሚጋነን አይደለም። እንግዲህ ውድ ተመልካቾቻችን ዋናው ነገር የዚህን የ finishing ስራ ማስጨረስ ጉዳይ ብቻ ሳይሆንም እኔ የመጣሁበት እንግዲህ ስለ መንበሩ ነው እና ብዙዎች እንዲያውም እንደ ሀሳብ በተለያዩ በአውሮፓ ዓለም ላይ ያሉ አቅርቤላቸው ብቻ የተላለፍልን እኛ እንየው ቀብዶ አስጀምረሽ ነው የሌላው የኛ ነው ያሉም አሉና በዚህ አጋጣሚ የሁለት ሰው የሶስት ሰው የሚዘጋው ነው በተለይ የመንበሩ ጉዳይና እኔ የተቻለኝን ያለኝን ቀብዱ ሰጥቼ እሄዳለሁኝ። በመቀጠል ግማሻቸው ይህንን finishing የማስጨረስ ስራ ቢሆን፣ ግማሻችሁ ደግሞ መንበሩን የማስጨረስ ነገር ቢሆን ተስፋ አደርጋለሁ እንደሚሆንም። እንግዲህ እስኪ ስለ መንበሩ በዛ አካባቢ በቅርብ የሚሰሩ አሉ።
አዎ እንግዲህ ያው መንበሩንም ጉዳይ አነጋግረናል። በዚች አካባቢ ያው እንደዚህ የሚሰሩ አብያተ ክርስቲያናት አሉ፣ ትልልቅ ቤተክርስቲያኖች ለነሱ ተሰርቶ ያለቀላቸው የተመረቁት ለነሱ የሰሩት አባት ነው በተመሳሳይ የሚሰራውና አነጋግረናል። ውሉንም ያው ተዋውለናል ማለት ነውና አዎ እንዲሰሩ ተዋውለናል።
እንዲሰሩ ማለት ነው።
ስንዋዋል ግን አሁን እንደነገርኳችሁ ያው ትንሽ የአቅሙ ማነስ ጉዳይ ስለገጠመን ውሉን ብቻ ተዋውለን ነው ቁጭ ያደረግነው። ውሉን ስንዋዋል ቤተ መቅደሱ ትልቅ ነው፣ ሶስት መንበር ማስቀመጥ የሚችል ነው። ግን ደግሞ እኛ ሶስት ከምናደርግ ሰፋ ያለ አንዱን እናድርግ ብለን ነውና በአንዱ የተስማማ ነው። ያ አንዱን ደግሞ ወደ 700,000 ብር ነው የተጠየቅነው ማለት ነው። ሙሉ ያለቀለት ሁሉም ያለቀለት መንበር ማለት ነው።
እሺ አሁን እናንተ ቀብዱ ሰታችሁ የ finishing ኡን የማስጨረስ ጉዳይ ሁኔታ ነው ያለው ወይስ ተሰርቶ ያለቀ የማስገባት ጉዳይ ነው?
እኛ አሁን ያው እንዲሰራልን ነው ተዋውለን ያስቀመጥነው። ስለዚህ እኛ ባልንበት ሰዓት ላይ ማቅረብ ይችላሉ ብለን እናስባለን።
በቃ አሁን ቀጥታ ከተቻለ ወደ መንበሩ ቦታ ሄደን ያለውን የመንበሩን sample ኦች አሳይተናቸው ቀጣይም ደግሞ ቀብዱን እዛው እናስይዝና የቀረብንንም ለነሱ እናስረዳቸውና እና የዝን በተለይ የዛን ጉዳይ ብቻ ሳይሆን መንበሩ ምናልባት የተወሰነ ካስገባን ወይ ግማሽ ወይ ሩቡ ሊቀርብን ይችላል። ነገር ግን ትልቁ ነገር እሱ እስከሚሞላ አይደለም የመንበሩ ብር ወይም መንበሩ የሚገዛበት ብር አይደለም የኔ ዓላማና በተለይ የስላሴ ወዳጅ የሆናችሁ ስላሴ ስራችሁን ህይወታችሁን የባረከላችሁ በተለይ ይሄንን በትንሹ እንደው ያቅማችንን ሁሉም ከአስራት ላይ በረከት አልጠይቃችሁም። ብዙ ጊዜ ከበረከት እየተሳተፋችሁ ነው። በጣም ብዙ ደብሮች አብራችሁን እየሰራችሁ ነው። ነገር ግን ሰው የማይቀረው አስራቱ ነው ግዴታው። እግዚአብሔር እስከሰጠን የወር ደመወዝ እስካገኘን ድረስ ከአስራታችሁ የሁለት ወር የሶስት ወር እያደረጋችሁ ይችን ቤተክርስቲያን ቢያንስ እንኳን በእኛ ስም ይችን ታቿን ፈርመታዋን ወይም ሰረሚኩን ማስለበስ ብንችል ከነምንጣፉ በጣም ደስ ይለኛል። እንደሚሆንም ደግሞ አልጠራጠርም። እናያለን እንግዲህ። እስቲ በቅርብ ከሆነ ወደ መንበሩ ብንሄድ የምትሉ ካለ ደግሞ ጨምሮላቸው።
እሺ ያው በህንፃ በኩል የሚገለጡ ነገሮች ቢኖሩ ደስተኛ ነኝ።
ደስ ይለናል።
ኮሚቴዎች ስላሉ ማለት ነው፣ እኔ ጎን ማለት ነው። አብሽር።
መልካም።
እሺ እድሉ ስለሰጠን እናመሰግናለን። ደብራችን ምዕራፈ ቅዱሳን ቅድስት ሥላሴና አቡነ አረጋዊ ቤተክርስቲያን ነው። Almost አሁን ወደ መጨረሻው አካባቢ ደርሰናል። አንዳንድ የጎደለን ነገር የምንለው የመንበሩ የመሬቱ ስራ እና ከውጭ ያሉ የሴራሚክ ስራዎች ናቸው። እነዚህ ቢሟልሉን ታቦትን ወደ መንበሩ ቶሎ የማስገባት ስራ ይጠናቀቅልናል ማለት ነው። ስለዚህ አሁን እኔ የማስተላልፈው መልእክት የቀረን ስራ በጣም ትንሽ ነው። በአንድ ሰውና በሁለት ሰው የሚሸፈን ስራ ነው የቀረን። Almost ጨርሰናል። ኮርኒሱም የቀለም ስራው አንዳንድ ካልሆነ በቀር almost ተዳርሷል። ስለዚህ የስላሴ ወዳጆች የስላሴ ልጆች እንደው ይሄን የቀረውን ስራ ብትተባበሩንና ከዛ ከነበረበት ወደዚህ ወደተዘጋጀለት የክብር ቦታ ስላሴዎችን ጽላቶች ወደዚህ ብናስገባ በእግዚአብሔር ስም እጠይቃለሁ።
የሱ ፍቃድ ሁሉም የተፈቀደለት ነው የሚሰራው። እግዚአብሔር ያልፈቀደለት ደግሞ ለዚህ ለበረከት አይሳተፍም። ብዙዎች ናቸው በተለይ በአውሮፓ ዓለም።
ይህን ነገር ደግሞ በአጭር ጊዜ ለምሳሌ መቼ ለማስገባት አስባችኋል? ቢሳካና ይህ ነገር ቢሆን ቤተ መቅደሷ ቶሎ እንትን ቢልና ይህ ታቦቱ ወደዚህ ቤቱ መቼ ይገባል ብላችሁ አስባችኋል?
እንግዲህ ያው ለኛ ፕሮግራም የተያዘልን በሀገረ ስብከት አለ። ይሄ ብቻ አይደለም። አንድ ወደ አምስት የሚጠጉ አብያተ ክርስቲያናት ፕሮግራም የተያዘላቸው እንደዚህ ላይ የደረሱ አሉ። በዚህ አካባቢ ወደ ጥቅምት ነው እኛ አሁን ለማስገባት ሀሳቡን የነበረን፣ አቅም አንሶን ነው እንጂ እስካሁኑ ቢሰራ ኖሮ ይጠናቀቅልናል ማለት ነው። እኛ አሁን እስከ ዛሬም ድረስ አቅደን እንደው የእግዚአብሔርን እጅ እየተጠባበቅን ያለ ነው። ለጥቅምት 14 እንደው እነዚህ ስራዎች በፍጥነት ቢያልቁልን ብናስገባ ደስታችን አንችልም ማለት ነው። ምክንያቱም በዚህ አካባቢ ላይ ያለው ምዕመን በጣም እየናፈቀው ነው ያለው ማለት ነው። የዚህም ቤት ማለቅ የዚህም ቤት ግብ መድረስ በጣም ነው በናፍቆት እየተጠባበቀ ያለው፣ የተጎዳ ቤተ መቅደስ ስለሆነ ማለት ነው። ሌላው እዛ ጋር ያሉት ካህናትም በቅዳሴውም በውዳሴውም የሚያድሩት ትንሽ ቦታው እንደሚታየው በዚህ ጋር ብርዳማ ነው። ሲቆሙም በጣም ይቀዘቅዛል። ሁለተኛ ላይ ቤተ መቅደሱም ደግሞ የተሳካለት አይደለም። በጣም በችግር ነው ያለ ነው ማለት ነው። እና አሁን እያገለገሉበት ያለው በጣም የሚያስቸግር ቦታ ነው ማለት ነው። ምንም ያልተሟላለት አይደለም ማለት እንችላለን ማለት ነው። ስለዚህ እኛ በናፍቆት የምንጠብቀው በዚህ ባጭር ጊዜ አጠናቀን የጨረስን ስራ ስለሆነ እንደው በቃ የበረከቱ ተሳታፊዎች እንድትሆኑ አረብ ሀገርም በአውሮፓም ያላችሁ ሁላችሁም ብታግዙን ጨርሰናል፣ በረከቱ ቢደርሳችሁ የሚል ጥሪ ነው የምናስተላልፈው።
በግምት አሁን ምን ያህል ብር
ማክሲመም?
እንግዲህ ያው እሳቸው ናቸው በብዛት አሁን እሳቸው engineering ም ናቸው፣ ህንጻ አሰሪ ኮሚቴም ጸሐፊ ናቸው። በብዛት አሁን ስለ ሂሳቡም ስለምኑም ስለምኑም የቀረውን እሳቸው ስለሚያውቁት።
እንደው በግምት አሁን ላይ ኑሮ ከባድ ነው።
እንደው
ዛሬ የተገኘው ነገ አይገኝም። ይሄ ነው ብሎ maximum ዋናው እንትንም ባይገኝም እንደው በግምት እንደዚህ ብናገኝ ይችን ነገር ያስተካክላል።
አሁን እኛ ግምታችን ባለፈውም አሁን አንቺ እንዳልሽው የሆነ ነገር ይሰራልናል ብለን ያዘጋጀነው ገንዘብ የተወሰነውን እንኳን cover ሳያደርግልን የቀረው። አሁን ያ አንድ አይነት ነገር ስላለ እኛ ከ3.5 ከ4 ሚሊዮን ብር ቢገኝ ሙሉ ለሙሉ ጽድት አድርጎ ይሄ ነገር ያልቃል። አሁን የቀረን ስራ፣ አዎ 4 ሚሊዮን፣ አሁን የቀረን ስራ ቢሰራና ቢዘጋጅ ከ3 ሳምንትና ከአንድ ወር የበለጠ ስራ አይደለም። ትልቁ ስራ አሁን የኮርኒስ ስራ ነበር። Almost እሱ አልቋል። ይሄ መሬቱ ስራና አንዳንድ ያለው ነገር አዎ እቺ ውስጡን ለመጨረስ እንደዛ አካባቢ እንፈልጋለን።
እግዚአብሔር የፈቀደላቸው እንግዲህ በተለይ በአውሮፓ ዓለም ያሉት እንደዚህ አይነት ደብር ካለ እባክሽን አሳይኝ የምትሉኝ ይኸው ይሄን አቅርቤያለሁ። በአውሮፓ ዓለም የተለያየ ቦታ ላይ በመቶ ሺህ የሚቆጠር አስራት ስጭልኝ እያላችሁ የምትልኩኝ እንግዲህ የእንዲህ አይነት ደብር ካልተረዳ ወይም እንደዚህ አይነት ደብሮች finishing ኦችን ካላስጨረስን ላለው መስጠታችን ምንድን ነው? እግዚአብሔር ያግዛል።
እንግዲህ 4 ሚሊዮን ብር ነው፣ እንደምንም ተከፋፈሏትና እንግዲህ
እኔ መንበሩን እታገላለሁ በአስራቴም በምንም እነሱ ይችን finishing
ያው ከተሰባሰቡ ብዙ አይከብድም።
ቀላል ነው።
አዎ ደግሞ ሰፈሩ ትንሽ አንድ አስቸጋሪ የሆነብን የአብዛኛው የሙስሊም የእስልምና እምነት ተከታዮችና ፕሮቴስታንት ሰፈር ነው በዚህ አካባቢ ያለው እና አብዛኛው ደግሞ እነዛ ክርስቲያን ናቸው የምንላቸው የኛ ኦርቶዶክስ እምነት ተከታዮች ደሞዝተኞች ናቸው። እንደው ኳስ ብዙ ገቢ የሌላቸው ናቸው። ግን የሚገርማችሁ ነገር ይሄ ቤተክርስቲያን የተሰራው በእነሱ ነው። አንድም የባለ ሀብት እጅ የለበትም፣ ምንም ነገር የለበትም። 10ም 5ም ተደርጎ የተሰራ ቤተክርስቲያን ነው። አዎ እና ስላሴዎች እጹብ ድንቅ ስራ እንደሚሰሩ ተስፋ እናደርጋለን። አዎ
እንግዲህ ያው ሁሉን የሚሰሩት እሳቸው ናቸው።
አዎ።
እና አባታችን አቡነ አረጋዊም የበረከት አባት ናቸው። በዓታ ማርያምም አለች። ሶስት ታቦታት ነው ያው እዚህ በቤተ መቅደስ። አዎ አቡነ አረጋዊ ስላሴ። አዎ
መነሻው አቡነ አረጋዊ ነው። መጀመሪያ ሲቆረቆር በአቡነ አረጋዊ ነው የተቆረቆረው እና በዛ ነው በኋላ ስላሴ እዚህ አካባቢ ስላልነበረ እሱንም ተደረገ። ከዛ በኋላ እንደዛ ነው የቀጠለው።
እግዚአብሔር ይፍቀድ እንግዲህ።
አሜን።
እስቲ ውስጥ ላይ ያለውን እቺን ስዕሎችንም ለማሳየት
ስዕሉ ተጀምሯል።
አዎ የላይኛው የዶሙ አልቋል።
በጣም ደስ ይላል። ሰፊም ነው ደግሞ ብዙ ህዝቦችን ማስተናገድ የሚችል ነው። ብዙ ክርስቲያኖች እዚህ ውስጥ ሆነው የማስቀደስ የመቁረብ እድል አላቸው። ምክንያቱም በጣም ሰፊ ነው ቤተ መቅደሱ። እንግዲህ ስዕሎቹ በዚህ ሁኔታ እየተሳሉ ነው እና ወደዚህ እርሜ አዎ ወደ ውስጥ ግባ። በጣም ደስ ይላል።
ሰላም። እቺ የተቃጠለችው መጽሐፍቶች አሉ። ወደ እኔ ቢሮ አምጣት። የተቃጠሉት
እንግዲህ ይህንን ይመስላል ውስጡ ደብሩ። ስዕሎቹም በዚህ መንገድ እየተሰሩ ነው። ኮርኒሶቹም ተጠናቀዋል በማለት ደረጃ ይደረሳል። ትንሽ ከወዲያ በኩል ነው የቀረችው። አብዛኛው ኮርኒሶቹም ተሰርተዋል። እንግዲህ ስዕላት በዚህ ዙሪያ ይደረጋሉ እንዴ? ከላይ okay። ከኮርኒሶቹ ስነኝ ጥግጥጎቹ
እነሱም አሁን ይፈልጋሉ። እንግዲህ እንደ ሀሳብ እኛ የያዝ ነው። አሁን እንደነገርኩሽ ትንሽ የአቅሙ ጉዳይ ነው ያለው እንጂ ሙሉ በሙሉ አሁን እስከዚህኛው ድረስ ታሪኩን እንደያዙ ማለት ነው። የላይኛው አሁን አራት ታሪክ ብቻ ነው የያዘው። ስለዚህ ያኛውን ራሱ መቀጠል ይቻላል ማለት ነው። እኛ አሁን ግን ከቦታው አንጻር የተነሳ ካለው ችግር የተነሳ ነው በላይኛው ዶም ብቻ ስዕሉን የገደብነው ማለት ነው። እና በዚህ በፊት ለፊት እነዚህ ያው መስገጃ ስለሆኑ አዎ ይሄ መደዳውን አስይዘነዋል ማለት ነው።
ብዙ ጊዜ ያው እኛ ምዕመናን በትኩረት አናስቀድስም እና ልባችን አእምሯችን ወዴትም ስለሚሄድ ብዙ ጊዜ እንደዚህ ቅዱሳን ስዕሎች ሲሆኑ አእምሮን የመሰብሰብ ነገሮች ይኖራሉ።
በትክክል።
በተቻለ አቅም እስኪ እነሱም እንደየአቅማቸው ሁሉም በረከት እንትን ባለው ልክ በደንብ አድርገው እንደዚህ ቢሳሉና ሙሉ እንትን ቢሉ ሲገባ ህሊናን መንፈስን የሚያድስ እንዲሆን እግዚአብሔር እስኪያግዝና
በጣም
ስኳር ብዙ የሚከብዱ አይደለም።
ዋናው ይሄ ነው። በጣም
ስዕሉ ቀስ ተብሎ የሚሰራ
የሚጨመሩ ነገሮች ቢኖሩም ችግር የለም። ወሳኙ ይሄ ነው ትንሽ እና እግዚአብሔር አምላክ ይርዳው። እንደ ተመልካቾቻችን እንግዲህ እንደምታዩት ነው። የስላሴ ወዳጆች፣ የአቡነ አረጋዊ ወዳጆች እንግዲህ እግዚአብሔር በረዳችሁ አቅም አሁን ወደ መንበሩ እንሄዳለን። እስከዛ ድረስ ግን ይችን የ finishing ጓን ስራ በተቻላችሁ አቅም ያው ብዙ እንጠብቃለን ከእናንተ፣ እንደማታሳፍሩ ተስፋ አደርጋለሁኝ። እንግዲህ ያለ ነገር ካለ ደግሞ ከእነሱ ጋር contact እያደረግን የደረሰበትንና ምን እየተካሄደ እንዳለ በበረከታችሁት በረከት እናሳያችኋለን። እግዚአብሔር ይርዳን። አይ ችግር የለም። ሲያልቅ ሲመረቅ ሲገባ በደንብ ያለውን ነገር እናሳያቸዋለን። እንግዲህ ኤርሚ አታጥፋ ናቆይ። ውድ ተመልካቾቻችን እንግዲህ ስሙ ነው አዲስ አበባ በጣም እልም ያለ ገጠር ነው። ሀገሬን ያስታወሰኝ በጣም ደስ ይላል። የእርሻ ቦታዎች አሉ፣ አዝመራ አለ። ቦታው በጣም አረንጓዴ ነው፣ ጸጥ ያለ ነው። ወዲህ አካባቢ ሱባኤ የተመኘው እሺ፣ እግዚአብሔር ቢረዳኝ ዝም ያለ ቦታ ስለሆነ ህሊናን ለመሰብሰብ
ሱባኤ ለመያዝም አመቺ ቦታ ነው።
ብዙ ጊዜ እኔ በተፈጥሮ እንደዚህ አይነት ነገር እወዳለሁ። ዝም ያለ ነገር፣ ትርምሴ፣ ጩኸት፣ ግፍ ያልበዛበት ወጣ ስላለ ብዙ ህዝብ እንደዛ አሁን ሱባኤ ለመያዝ በአጽዋማት ወቅት ብዙ አይበዙም እና በጣም ደስ ይላል።
አሁን እንግዲህ እየተገለገለባት ያለችው እቺ ናት።
እቺ ቤተ መቅደስ እንግዲህ ለጊዜው እየተቀደሰባት ያለችው ደብር እቻትና ታቦት ህጉ ያለባት ከዚህ ወደዚህ ነው እንግዲህ እግዚአብሔር ቢረዳ finishing አልቆላት ብትስተካከል የሚገባው መብራን ትርዳን።
እቺን መቅረስ ይቻላል።
ስንት ጊዜ ተገለገላችሁባት በዚች ደብር ላይ?
ይሄ አሁን
ላይ የነበረው ከተቃጠለ ከ2009 ዓ.ም ጀምሮ ከታህሳስ 24 2009 ነው የተቃጠለው። ከዛ ከአንድ ሳምንት በኋላ ነው የዚህ ቤተክርስቲያን መሰሪያው ማን ነው መቃጠሉ መነሻ ሀሳብ እና ከታህሳስ 24 2009 ጀምሮ ማለት ይቻላል
ይህች ደብር ላይ ስትገለገሉ ነበር።
ከመቃጠሉ በፊት ምን ያህል ጊዜ ቆይቷል?
2006 ነው። አዎ ጥቅምት ጥር 10
ይምጡ አዘጋጅታል ቀሲስ
በደንብ በመጀመሪያ ጊዜ ስራ የተጀመረው እንደዛ አካባቢ ማለት ነው።
እዚች ጋርም የጸበል ቦታ አለች።
ጸበል ወደዛ ጋር ነው። ጸበል ወደዛ ጋር አለ።
ግዙፍ ናት። ደስ ይላል ቤተ መቅደስ። እንግዲህ ወደ መንበሩ እንሄዳለን። የመንበሩን ጉዳይ እንግዲህ ባለፈውም የነገርኳችሁ ቶቼ ለማየት
አይ ወደ ላይ እንመለሳለን፣ አዲስ አበባ ማለት ነው።
እንግዲህ ያለ ነገር ካለ እስኪ ሀሳብ ጨምሮ ካለ መጨረሻ እንትን ይበልና ከዛ ወደ መንበሩ ሄደን የመንበሩን ጉዳይ ያለውን እናሳያቸውና እኔ የሚያስኳቸው ገንዘቦች ስላሉ ቀብዱ እናስጀምርና የቀረብንንና የሰጠነውን ቀብዶ ለነሱ የምንነግራቸውና በቀጣይ ብዙ ጊዜ ሳይፈጁ በቶሎ ሁኔታ ይህን ነገር እንዲያግዟችሁ የምታስተላልፉትም ካለ ጨምሩት፣ ደስ ይላል።
ይሳቸው
እሺ፣ እግዚአብሔር ያክብርልን።
እሺ ቀጥል።
እንግዲህ የጻድቁ የአቡነ አረጋዊን የስላሴዎችን የበዓታ ማርያምን ጥሪ አክብራችሁ እዚህ በመገኘታችሁ የቤተክርስቲያን ልጆች እግዚአብሔር ይስጥልን፣ እናመሰግናችኋለን። በቅርብም በሩቅም ያላችሁ ወገኖቻችን እንግዲህ ይሄ አካባቢ እንደምታውቁት እንደምታዩትም በእንትኑ ላይ እንግዲህ ባለው አሁን በምታዩት በስክሪኑም በምታዩት አካባቢው ገጠራማ ነው። አብዛኛው ሰው ተፈናቅሎ ከየቦታ የመጣ ህብረተሰብ ነው። ምዕመኑ ጥቂት ነው ያለው እዚህና የሌላ እምነትና ሌሎች ተጓዳኝ ነገሮች ናቸው ያሉት አካባቢው ላይ እና በተቻለ መጠን ትብብር እንድታደርጉ። ይሄ ሲመሰረት ከ300 ያልበለጡ አባወራዎች ነው የነበሩ እዚህ አካባቢ ላይ እና አሁን ያለው ምዕመን በጣም ጥቂት ስለሆነ ደሞዝተኛ በጥቂት ደሞዝ የሚተዳደር ህብረተሰብ ነው ያለውና እንድትተባበሩ በእግዚአብሔር ስም እየጠየቅን እንግዲህ ጥቂት finishing ስራዎች ናቸው የቀሩን እንደተገለጸላችሁ እና እንድትረዱ ለቤተክርስቲያን፣ ምክንያቱም አካባቢውን ካላቋቋም ነው እኛ ካልመሰረት ነው ይሄ ወደፊትም ገዳም የሚሆን ቦታ ነው። እጅግ መልካም ቦታ ነው፣ ገጠራማ ነው እንደምታዩት። ስለዚህ እንድትተባበሩ መልካም ፈቃዳችሁ ከሆነ እግዚአብሔር ይፍቀድላችሁ። እንግዲህ እግዚአብሔር ይስጥልን፣ እናመሰግናለን።
እሺ እኔ እኮ የማስተላልፈው መልእክት እንግዲህ የስላሴ ወዳጆች እግዚአብሔር አምላክ ረድቶን አጋዕዝተ ዓለም ስላሴ ረድተውን ይህን ህንጻ ቤተክርስቲያን ለዚህ አብቅተናል። እዚህ በህብረተሰቡና በስላሴ ቸርነት እያንዳንዱን ነገር በጥንቃቄ ሁሉን ነገር በመመካከር እዚህ ደርሰናል። እኛ እንግዲህ አሁን የምናስተላልፈው ይችን የቀረችዋን ስራ እናንተ ስላሴ ፈቅዶላችሁ ይቺ የቀረችዋን ስራ ብትጨርሱልን በእግዚአብሔር ስም እንጠይቃለን። በጣም የቀረው ስራ በጣም ትንሽ ነው። ይህን እንኳ ስራ እንስራ ብንል በአንድ ውስጥ የምንጨርሰው ስራ ነው እና የስላሴ ወዳጆች፣ አዎ የጻድቁ ወዳጆች ብትተባበሩ በእግዚአብሔር ስም እንጠይቃቸዋለን። በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛላችሁ። እግዚአብሔር ይስጥልን። አመሰግናለሁ።
ወደ መንበሩ ሄደን የመንበሩ ሁኔታ እናሳያችኋለን። ወደ ተመልካቾቻችን ሁለቴ እንዳይረዝምባችሁ ሁለቴ ይለቅላችኋል። ይሄንን መጀመሪያ አይታችሁ ቀጣይ የመንበሩ ሁኔታና መንበሩን የመረጡትን አንዳንድ ነገሮች ስለ ዋጋው ያስያዝነውን ቀብዱና የሚቀርበንን ዕዳ ይሄ የሚያስፈልገውን finishing ም ስለተናገሩ ቀጣይ ላይ ደግሞ የሚሆነው የመንበሩ የሚቀረን ገንዘብ ነው። እንግዲህ ሁላችንም ከየአስራታችን የምንችለውን አስተዋጽኦ እንደምናደርግ ተስፋ አደርጋለሁ። እስቲ በዚህ አጋጣሚ የደብሩን account ና እንዲሁም ደግሞ የእርሱን ስልክ ቁጥሮች ያስቀምጡና ከዚያ ደውለው እርሱን ጋር ደውለው check ማድረግ ማረጋገጥ የሚፈልጉ ካሉ፣ በግል እርሶ ማውራት የሚፈልጉም ካሉ ቀጥታ ከእርሱ ጋር እንዲገናኙ ወይም ይህንን ከነኛ ጋር ያስቀመጣችሁ ካለ ይህን ስልክ የሚያስተናግድ ከነሱ አባል ጋር እንዲገናኙ በዚህ አጋጣሚ እስኪ መልእክቱን አስተላልፉልን።
እሺ እንግዲህ ውድ ተመልካቾቻችን በእውነት ያው እህተ ማርያምን በቅርብ ሰዓት ነው ያገኘናት። ስናገኛትም ከጓደኞቿ ጋር በመሆን ከባለቤቷ ጋር በመሆን በአጭር ሰዓት ነው ያው ቦታውን ታሪክ ስንነግራት ያለንበትን ችግሮች ስናስረዳት በቀጥታው መታ እዚህ የተገኘችውና እግዚአብሔር ያክብርልን፣ ጸጋውን ያብዛልን፣ የአገልግሎት ዘመንሽን ይባርክልን ማለት እንወዳለን። እንግዲህ ያው ኮሚቴዎቹ ያለውን ነገር በእኔ በኩልም ያው ተመሳሳይ ሀሳብ ስላለ ደርሷል ማለት ነው። አሁን በእግር ማስኬድ ብቻ ነው እንጂ አሁን ብዙውን ነገር አልፎ በብዙ ድካም እዚህ ደርሷል ማለት ነው። አሁን መጨረሻው ነው የሚቀረን። እናንተም በምክንያት ነው እግዚአብሔር የፈለገው። እውነቱን ለመናገር እኛ ብዙ ሀብታም አይፈልግም ቤቱ እያልን ነበር እና ወይም ደግሞ ገንዘብ ባለጸጋ እያልን ነበር። እናንተን ግን መድኃኒዓለም ፈልጓችሁ ነው ያመጣው ማለት
በነገራችን ላይ ይህን ደብር ከተነገረኝ 6 ወር አይበቃውም።
ልጅቷ ካልነገረችኝ ወይም እንዳግዝ ወይም ወደዚህ ደብር መጥቼ ብዙ ደብሮች እንደሚሄድ ስለምታውቅ የኔ የዩቲዩብ ተከታታይ ናት እና ልጅቷን እንግዲህ አላውቅም፣ በኢሞ ነው ቁጥሯን እንኳን አላውቀውም። የሚገርመው እና ሁሌ እየላከችልኝ እባክሽ ይህችን ደብር ብታግዣት ሁሌ ትለኛለች እና ለመምጣት ቀነ ቀጠሮ ይዤ ቆይ እያልኩ እሱም እየነገርኩት ቅርብ ይሆናል እያልኩኝ በመሀል ከመጣሁኝ ከውጭ የተፈወስኩበት ሊቀ መላኩ መብረቁ ቅዱስ ሚካኤል ነበረና እንደ አጋጣሚ እሱ የሆነ አደጋ አጋጠመው። ይህቺ አጥሯ ጉዳይ ሲያጋጥመው ጊዜ በቃ ቢያንስ ወር ከምናምን ለመምጣት እያኮበኮብኩ ነው። በጣም busy ነበርኩኝ በመሀል እና የተወሰነ ይዤ የራሴንም አስራት የዛንም ይዤ ተዘጋጅቼ ነበር። ከዛ የመብረቁ ሲመጣ እንዲህ የባሰ መጣ። እንግዲህ እሷን ስላሴ የፈቀደልኝ ቀን እመጣለሁኝ የመብረቁን ቆይ ብዬ እነሱም ያው የዳንኩበት ደብር ነው የኔ ሚዲያም ስለሚፈልጉት 2 ወር 3 ወር ከዚያም በላይ ፈጀብን እዛ። ያም ደግሞ እግዚአብሔር ይመስገን ያው ሁሉም ነገር ተጠናቆ እንግዲህ ይህችን ደብር ከ6 ወር በላይ ለመምጣት አስቤ ይኸው ዛሬ እኔ ባሰብኩት ሳይሆን እግዚአብሔር በፈቀደልኝ ቀን እዚህ ደረስኩ። የሚገርም ነው።
አዎ በእመቤታችን ቀን ያው እንግዲህ ስለመጣችሁ እጅግ እናመሰግናለን። በእውነት እኛ ያው አሁን ጨርሰናል። ስለዚህ ይህንን ቤተክርስቲያን ማገዝ የምትፈልጉ በውስጥም በውጭም ያላችሁ የራሱ account አለው። ስለዚህ ይሄ account ደግሞ 1019 24 10 71 5 ነው ማለት ነው። ስሙ የሰበታ ምዕራፈ ቅዱሳን አቡነ አረጋዊ በዓታ ለማርያም ቤተክርስቲያን ብሎ ነው ያለው ማለት ነው አካውንቱ። በዚህ ያው መርዳት ማገዝ ትችላላችሁ። ለበለጠ መረጃ ደግሞ የኔ የግል ቁጥሬ ማለት ነው 09 54 38 23 10 ነው ማለት ነው። ኮሚቴዎችም እኔ ጋር ስላሉ ያው በእነሱ በኩልም መረጃ ሊደርስ ይችላል ማለት ነው።
ስለዚህ እናንተን ደውሎ ማግኘት ማዋራት ስላለው ነገር መረጃ መጠየቅ ከፈለጉ እርሶ ጋር ይደውላሉ ማለት ነው። ተመልካቾች ባስቀመጡላችሁ ስልክ ቁጥር የምትፈልጉት ነገር ካለ ደውላችሁ እሳቸውን ማዋራት ትችላላችሁ።
የአካውንትን ቁጥር
ገንዘብ ማስገባቱን ከፈለጋችሁ አሁን በነገሯችሁ account ማስገባት ትችላላችሁ። አዎ description ላይ ስልኩንም account ኡንም እናስቀምጥላችኋለን። እንግዲህ ያለው ነገር ይሄ ነው። ቤቱን ቶሎ ተጠናቆ እንግዲህ ለምረቃት ደግሞ እንመጣና እንቀርጽላችኋለን live። አሁን የቀረውን ነገር ደግሞ ካለ ሄደን እንቀርጻለን። አዎ
ሰላማችሁ ይብዛ። ተከተሉ።
እዚህ የደረሰ ነው። ቦታው እንደሚታየው ያው ለም ነው።
በጣም ደስ ይላል። እውነት
እንግዲህ ለገዳም ምቹ ነው። አዎ ለጌቴሴማኒ ገዳም ቅርብ ነው። ከዛ ነው የተካፈልነው ማለት እንችላለን ማለት ነውና በጣም ደስ የሚል ቦታ ነው። ጸሎት የሚሰማበት ሰው በጽሞና መጥቶ ተረጋግቶ ጸሎቱን ጸልዮ ቤቱ መሄድ የሚችልበት ሱባኤ ለመያዝም እንግዲህ አንዳንድ ነገሮች አልተመቻቹልንም እንጂ ሱባኤም ለማስያዝ እግዚአብሔር ቢፈቅድ አዳራሽ ያስፈልጋል።
አዎ
አዎ
በጣም አሁን እቺ የቤተ መቅደሷ ጉዳይ ይለቅና ወደ ተመልካቾቻችን አሁን እንደዚህ አይነት ቦታዎች እዩት እንግዲህ በጣም ውብ ነው። በተለይ የአርምሞ ጸጥታ ሱባኤ ለሚፈልግ ሰው አዳራሽ ነገሮች ቢኖሩ እስቲ አሁን ዛሬ የምንላቸው ጉዳይ አይደለም በእርግጥ ምክንያቱም አሁን ዋናው ቅድሚያ እንዲያልቅ የምንፈልገው የቤተ መቅደሱ ጉዳይ ነው። እሱ ግን እንዳለቀ በመቀጠል አንዳንድ ከአጥር ጀምሮ ከአዳራሽ ጀምሮ የጸበል ቦታዎቹ የወንድ የሴት በደንብ ከመሰራት ጀምሮ የሚቀጥል ይሆናል። ይህም ደግሞ በእኔ በእናንተ በአስራት በበረከት ብራችን ነው። እግዚአብሔር እስኪ ይፍቀድልንና ይርዳን። ስላሴ አባቴ ለዚያ ብቁን። ቦታውን እንግዲህ እዩት። በጣም ደስ የሚለው የጸበሏ ቦታ የጋናት አይደል?
አዎ ይሄ ነው ውስጥ ላይ ያለ ጸበሉም ሶስት ነው። የስላሴ፣ የአቡነ አረጋዊ፣ የበዓታ ለማርያም ነው ማለት ነው። ሶስቱም ጸበል አለ። አዎ ፈዋይ ጸበል ነው። ብዙ ሰው እዚህ ምስክርነት መጥቶ የሚሰጥበት አጋጣሚ አለ። ያው እንግዲህ እኛ ብዙም አናጋንነውም ድህነት የእግዚአብሔር ስለሆነ ነው እንጂ አሁን እንደነገርኩሽ በጣም የሚታመምባት ልጅ ነበረች። በአውደ ምሕረት በንግስ በዓል ላይ የተናገርነውና ይሞትባታል ልጇ። ሲሞት ከዚህ ጸበል ወስዳ ቅድስት ሥላሴ አቡነ አረጋዊ ልጄ እኔ ብቻ አይደለም የእርሶ ነው ብላ ጸበሉን አፉ ላይ ጠብ ስታረግ ወዳው እንደተነሳላት በአውደ ምሕረት መታ ነው የመሰከረችው ማለት ነው። እና ብዙ ህሙማን የሚድንበት የተባረከ ለድነት የተሰጠ ቦታ ነው ቦታው ራሱ።
በጣም ደስ ይላል። እግዚአብሔር ይመስገን። እንግዲህ ወደ ተመልካቾቻችን እኛ ደግሞ የተቻለንን እግዚአብሔር በእንዲህ ድንቅ ስራውን ሲገልጥ በተለያየ ቦታ ላይ እኛ ደግሞ የተቻለንን አድርገን ቦታውን ማስከበር ብንችል እላለሁ። እግዚአብሔር ደግሞ ያግዘን። ሁሉም የፈቀደለት የዚህ የበረከት ተሳታፊ እንዲሆን እመኛለሁ። ከራሴ ጀምሮ እግዚአብሔር ይፍቀድ።
እቺ ደግሞ ተጓዳኝ ልማት ናት። ልጆች ሰንበት ትምህርት ቤቶች መዘምራን ቦታ የላቸውም እስካሁን ትንሽ ይቸጋገራሉ። ትንሽ የቢሮ ብቻ ናት ቆርቆሮ በቆርቆሮ የተሰራችው። እቺን እንግዲህ በአቅማችን እንደው ሰበካ ጉባኤውም ህንጻውም ደግፎ ነው እንግዲህ እቺን አሁን የምታዩትን መጠለያ ነገር እንኳን ለመማሪያ ትሆናለች ተብላ የተዘጋጀችው ማለት ለሰንበት ትምህርት ቤቶች።
ለሰንበት ተማሪዎች
አዎ ታዳጊ ህጻናት ናቸው።
አሪፍ በቃ ምክንያቱም አንዳንድ ጊዜ ቤተክርስቲያን ላይ ብዙ ጊዜ ጉድለታቸው የሰንበት ትምህርት ቤትን ነገር በደንብ አስምረው ወይም አተኩረው ይዟቸውም ህፃናት ደግሞ ከህፃንነቱ ጀምሮ ይህን ነገር አይቶ ተምሮ ካላደገ ነገ ለሀገርም ወይም ኦርቶዶክስን ተረካቢ አይኖርምና በጣም አሪፍ ነው ይሄ መሆኑ።
እንግዲህ ይሄ ያው መካነ መቃብር ነው። መካነ መቃብሩም ያው ትንሽ ናት አሁን
ቦታዋ ጠባብ ከመሆኑ
አዎ መጀመሩን የምታበስር ናት እንጂ ያው ቦታው site የሚያሳዩ ነገሮች አሉ በመንግስት በኩል ያለው። ያንን ደግሞ ለማጠቃለል አሁንም የአቅም እጥረት አለ።
ትንሽ አዎ
አቅማችን የቻለንን ያክል ነው አጠር አድርገን የያዝነውና ያዝ ያደረግነው። እሺ አሁን ለጊዜው እንግዲህ ክርስቲያኖች በጉልበታቸውም በገንዘባቸውም በምናቸውም ረድተው ከዚህ ዓለም ደግሞ ሲያርፉ የሚያርፉበት ስለሆነ ማረፊያ ቦታ ናት ማለት ነው።
ግድ ነው።
መካነ መቃብር
ደስ ይላል እንግዲህ። ስለዚህ ይሄ የግለሰብ ቦታ ነበር።
አዎ
እውነት የሚገርም ነው። ስለዚህ ከግለሰብ ላይ የተቻላችሁ እንትን እያላችሁ
80 80 ብር ነበር በዛን ሰዓት ያዛኔ በ96 እንደዛ ነው የተገዛው ቦታ።
በድሮ ጊዜ የሚገርም በድነቃ ቀስ እየተባለ እንግዲህ እግዚአብሔር ደግሞ ሲፈቅድ ደብሮ አስተደራጅ ሁሉም ነገር እንትን ሲልላት ቀስ እየተባለ መጨመር ያለበት መደረግ ያለበት ነገር ከእግዚአብሔር ጋር በሂደት የሚቀጥል ይሆናል።
አቅሙ ነው በቃ ናት
ከታች
እቺ ground ናት። ና እስቲ ሀብትሽ እና እቺ ይኸው ground ነው። ይሄ አሁን ስር ነው ከታች ያለው ማለት ነው። አዎ ይሄ አሁን ከላይ ካየነው ከቅኔ ማህሌቱ ወደዚህ ያለው ነው ማለት ነው። መቅደስ አይደርስም። ከቅኔ ማህሌቱ ወደዚህ ያለ ነው። ይሄ አሁን ለጊዜው ያው የካህናት አባቶቻችን ማረፊያ አድርገን ለጊዜው እየተጠቀሙበት ነው ያለው።
ሰፊ ነው።
አዎ ይሄ ደግሞ አዎ እቃ ቤት ነው በዚህ በኩል ያለው እና በዚህ ጋር ያሉት ሁለቱ እቃ ቤቶች ናቸው።
ክላሶች አሉት።
እቺ ደግሞ ያው የኔ ቢሮና የጻፊው ቢሮ ናት። እዛች ጋር ደግሞ ያው የሂሳብ ሹም እና ገንዘብ ያዥ ናት።
ምን አልሰፋ ይመስልም ከላይ
ከላይ ሲታይ
ከላይ ሲታይ እንትን ይላል፣ ግን ከውስጥ ደግሞ እንደዚህ ብዙ ነገሮችን ይዟል። እንግዲህ እስመ ሥላሴ
እነዚህ አሁን በወቅቱ እዛች ላይ እናደርጋት። እና አሁን ይሄ ወቅቱ በዛ ሰዓት ቃጠሎ ሲደርስበት ቤተ መቅደስ ውስጥ ይገለገልበት የነበሩት መጽሐፍቶች ናቸው ማለት ነው። በዛ ሰዓት ተረፈ የተባለው የአንድ የእመቤታችን ስዕል አድህኖ እና ሳትቃጠል የወጡት ያው ታቦተ ሕጉና አንድ ስዕለ ማርያም ብቻና ብቻ ነው የተረፈው ማለት ነው። እና ሌላው እንዳለ ነው የወደመው እና ከዛ አንጻር የተነሳ ነው አሁን በውስጥ አገልግሎትም ያልተሟሉ ብዙ ነገሮች አሉ። አዎ እንግዲህ በተቻለ አቅም ምዕመኑም ቀና ምዕመን እንደመሆኑ ዳዊትም አንዳንድ ነገር ገዝቶ ያመጣል እንጂ ከዛን ሰዓት ጀምሮ ብዙ ነው የወደመባት እቃው ማለት ነውና
ብዙ ከመጽሐፍትም ከተለያየ ነገሮች ማሟላት የሚፈልጉ ካሉ አቅሙ ካለ ከብራናም ጀምሮ ብዙ ይኖራል እንጂ በብራና የሚሰሩ ስንክሳሮች፣ የተለያየ ነገሮች በረከት ማበርከት የምትፈልጉ ስማችሁ በክርስትና ስም እንዲታሰብ የምትፈልጉ እህቶቻችን እንግዲህ እንዲህ የወደመባትን እኛ መልሰን መተካት መቻል አለብንና እግዚአብሔር ደግሞ እስቲ ያግዘን። ይህ እንግዲህ ድርሳናቱ የሚከባበዱ ናቸው። እንግዲህ ውድ ተመልካቾቻችን በዚህ ደረጃ ነው እንግዲህ ሁሉም የወደሙትና እንግዲህ ይህንን ደብር ማገዝ ለኛ ትልቅ በረከት ነው። እግዚአብሔር ያግዘንና ሁሉም ሲፈቅድ ነው መድኃኒዓለም ይፍቀድልን። እንግዲህ አባቶቻችን ያሳያችሁን እያንዳንዱን ነገር በጣም እግዚአብሔር ያክብርልን። በቀጣይ ደግሞ እነሱም ደውለው ሀሳብ ሰጥተው ወይም የተቻላቸውን አስተዋጽኦ አድርገው ለምስጋና ለመመረቅ ታቦተ ሕጉ ሲገባ ደግሞ እግዚአብሔርን ለማመስገን ያብቃል።
አሜን አሜን አሜን። እናመሰግናለን። በረከት ያድልልን። እናመሰግናለን። እሺ
ቦታው እዚህ አካባቢ ነው።
አይ ወደ አዲስ አበባ ነው የምንመለሰው። አዎ አዎ።
እዛ ቦታ እንትን ብለን
አዲስ አበባ የት አካባቢ ነው?
አዲስ አበባ ያው አሁን የተቃጠለ
ቤተ መቅደስ ዛፏ ራሱ ላይ ድሮ እዚህ ጋር ነበረ ቤተ መቅደሷ ማለት ነው።
አዎ
የሚገርም ብዙ እንጨቶች ይኸው እንደምታዩት እዚህ ጋርም ያሉት እንጨቶች ይኸው ከእሳቱ የተነሳ የደረቁ ወይም ያላቆጠቆጡ እስካሁን ድረስ አለ። የድሮ ቤተ መቅደሷ ወይም ከመቃጠሏ በፊት ሲፈትቱበት ሲያገለግሉበት የነበረው ጥንት የተመሰረተችው ይቺ ቦታ ናት። እንግዲህ ውድ ተመልካቾቻችን የሚገርም ነው። እንግዲህ ከዚህ በኋላ ነው ይቺ የተሰራችው ማለት ነው። ጎን
እቺ አዎ እለት በእለት ነው የተሰራችው።
ወዲያው
አዎ ይሄ ወደ አሁኑ ተቃጠለ። ያ ተቃጥሎ ሲያበቃ ያው ወዳውኑ ምዕመናን ተባብረው ሙስሊሞቹም እንኳን ሳይቀር ተረባርበው የክፍለ ሀገሩ ሊቀ ጳጳስም እንደዚሁ መጥተው ቦታውን እስከ ማየት ድረስ ደርሰው ይህችን ቤተ መቅደስ ወዳውኑ ቆማ አዎ ወዳውኑ ተባርኮ ወዳውኑ አገልግሎት ነው የጀመረው እና በዛ ሰዓት በደቡብ ምዕራብ ሸዋ ሀገረ ስብከት ውስጥ ነበረ። ከዛ በኋላ ግን ወደ አሁን ያለበት ሸገር ሀገረ ስብከት ጫፍ ላይ ነው ያለው ማለት ነው። ሸገር ሀገረ ስብከት ጫፍ ላይ ያለ ቤተ መቅደስ ነው።
እስቲ እንግዲህ እግዚአብሔር ይርዳን። እንግዲህ ይህችን ትመስላለች የተቃጠለችው። ቀጣይ ወደ መንበሩ እንሄዳለን። ተከተሉ።